አስደንጋጭ መረጃ ተሰማ። እስራኤል ኤርትራን በአየር ልትደበድብ እንደምትችል ምንጮች እያመላከቱ ነው። የእስራኤል ቀጣይ የአየር ጥቃት ኤርትራ እንደምትሆን ዘገባዎች አመልክተዋል። ምክንያት የተደረገው የሁቲና የአልሸባብ ኃይሎች ኤርትራን እንደ መደበቂያ መጠቀም መጀመራቸውን ምንጮች በመዘገብ ላይ ናቸው። የዘገባው ዝርዝር በቀዳሚነት ይቀርባል። አትሌቷ ከውድድሩ ታገደች። አትሌት ድርቤ ወልተጂ በጃፓን ዓለም ሻምፒዮና ላይ መሳተፍ አትችልም ሲል ካስ ውሳኔ አሳለፈ። የዓለም የስፖርት ግልግል ዳኝነት ፍርድ ቤት ወይንም ካስ በአትሌት ድርቤ ጉዳይ ላይ ዛሬ ውሳኔ አሳልፏል። መረጃው ዝርዝር አለው። በሌላ ዜና 60 የአልሸባብ ታጣቂዎች ተደመሰሱ። የሶማሊያ ብሔራዊ ጦርና አጋሮቹ የአልሸባብን ጥቃት በመመከት 60 የሚሆኑ የቡድኑ አባላትን ደመሰሱ። የሶማሊያ ብሔራዊ ጦር ከአካባቢው ኃይሎች ጋር በመቀናጀት የአልሸባብ ታጣቂዎች የአልዴራ አውራጃ የከፈቱትን ጥቃት በመመከት ከ60 በላይ የቡድኑ ታጣቂዎችን መደምሰሳቸውንና ከ50 በላይ የሚሆኑትን ማቁሰል መቻሉን የሶማሊያ መከላከያ ሚኒስቴር አስታወቀ። ዝርዝሩን እንመለስበታለን። ከውጭ ዜና ኳታርና አሜሪካ ስለ እስራኤል ጥቃት። የኳታር ጠቅላይ ሚኒስትርና የአሜሪካው ፕሬዝዳንት እስራኤል በዶሃ ያደረሰችውን ጥቃት በተመለከተ ለመምከር ተገናኙ። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። እስራኤል ኤርትራን በአየር ልትደበድብ እንደምትችል ምንጮች እያመላከቱ ነው። እስራኤል ኤርትራን በአየር ልትደበድብ እንደምትችል ተሰምቷል። የእስራኤል ቀጣይ የአየር ጥቃት ኤርትራ እንደምትሆን ዘገባዎች አመልክተዋል። ምክንያት የተደረገው የሁቲና የአልሸባብ ኃይሎች ኤርትራን እንደ መደበቂያ መጠቀም መጀመራቸውን ተከትሎ ነው ተብሏል። እስራኤል ባለፉት 3 ቀናት ውስጥ ወታደራዊ ጥቃት የተፈጸመባቸው ሀገራት ስድስት ደርሰዋል። እነርሱም ፍልስጤም፣ ሊባኖስ፣ ሶሪያ፣ ቱኒዚያ፣ ኳታርና የመን ናቸው። የሀገራትን ሉዓላዊነት በመጣስ ጥቃት መፈጸሟን ተከትሎ በርካታ ሀገራት እያወገዟት ይገኛሉ። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። አትሌቷ ከውድድሩ ታገደች። አትሌት ድርቤ ወልተጂ በጃፓን ዓለም ሻምፒዮና ላይ መሳተፍ አትችልም ሲል ካስ ውሳኔ አሳለፈ። የዓለም የስፖርት ግልግል ዳኝነት ፍርድ ቤት ወይንም ካስ በአትሌት ድርቤ ጉዳይ ላይ ዛሬ ውሳኔ አሳልፏል። ፍርድ ቤቱ በአትሌቷ ላይ የአትሌቲክስ Integrity Unit ያቀረበውን ክስ መመልከቱን ገልጾ በክሱ ላይ አትሌቷ ከአበረታች መድኃኒት ጋር በተገናኘ ጉዳይ ጊዜያዊ እገዳ እንዲጣልባት ጥያቄ መቅረቡን አስታውቋል። በመሆኑም AIU ያቀረበውን ጥያቄ ተቀባይነት ማግኘቱን ተገልጿል። አትሌት ድርቤ በአሁኑ ወቅት በዓለም አትሌቲክስ ሻምፒዮና ውድድር ላይ ለመሳተፍ ጃፓን መግባቷ ይታወቃል። እሷ የምትወዳደርበት የ1500 ሜትር ውድድር ነገ ቅዳሜ የሚከናወን ሲሆን በዛሬው የካስ ውሳኔ መሰረት ግን በዚህ ውድድር ላይ አትሳተፍም። በአትሌት ድርቤ ላይ የቀረበው ይህንን ክስ በተመለከተ ትናንት ጉዳዩን በዝርዝር ማቅረባችን ይታወሳል። ለዚህ ችግር መንስኤ የሆነው ነሐሴ 21 ቀን 2017 አትሌቷ የጸረ አበረታች እጽ ናሙና ለመስጠት ፈቃደኛ አይደለችም ወይንም ናሙናውን አልሰጠችም በሚል የቀረበው ሪፖርት ነው። አትሌት ድርቤ በ1500 ሜትር ውድድር ከዓለም ሁለተኛው ፈጣን ሰዓት የያዘች መሆኑ ይታወቃል። 60 የአልሸባብ ታጣቂዎች ተደመሰሱ። የሶማሊያ ብሔራዊ ጦርና አጋሮቹ የአልሸባብን ጥቃት በመመከት 60 የሚሆኑ የቡድኑ አባላት እንደመሰሱ። የሶማሊያ ብሔራዊ ጦር ከአካባቢው ኃይሎች ጋር በመቀናጀት የአልሸባብ ታጣቂዎች በአልዴር አውራጃ የከፈቱትን ጥቃት በመመከት ከ60 በላይ የቡድን ታጣቂዎችን መደምሰሳቸውንና ከ50 በላይ የሚሆኑት መቁሰል መቻሉን የሶማሊያ መከላከያ ሚኒስቴር አስታወቀ። የሶማሊያ መከላከያ ሚኒስቴር አህመድ ሞአሊም ፊቂ እንዳሉት ጥቃቱ የተፈጸመው ሊነጋጋ አካባቢ ሲሆን በአልሸባብ ላይ ከፍተኛ ኪሳራ አስከትሏል። አክለውም ከ60 በላይ የቡድኑ አባላት የሞቱ ሲሆን ከ50 በላይ ደግሞ ቆስለዋል ያሉት ሚኒስትሩ በርካታ ታጣቂዎች በሕይወት መያዛቸውን መግለጻቸውን የሶማሊያ ብሔራዊ ዜና አገልግሎት ሶና ገልጿል። በጥቃቱ ከተገደሉ መካከል ዱዱላህ እና ሳቢር የተባሉ ሁለት ከፍተኛ የአልሸባብ መሪዎች ይገኙበታል ያሉት ሚኒስትሩ ታጣቂዎቹ የሞቱት አባላቶቻቸው አስክሬኖቻቸውን ትተው ለማፈግፈግ መገደዳቸውንም አመልክተዋል። የሶማሊያ ጦር ከአጋሮቹ ኃይሎች ጋር በመሆን ሸሽተው ያመለጡ ታጣቂዎችን ለመያዝ ከወረዳው እስከ 20 ኪሎ ሜትር ርቀት ድረስ ዘመቻቸውን መቀጠላቸው ተጠቁሟል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። ኳታርና አሜሪካ ስለ እስራኤል ጥቃት። የኳታር ጠቅላይ ሚኒስትርና የአሜሪካው ፕሬዝዳንት እስራኤል በዶሃ ያደረሰችውን ጥቃት በተመለከተ ለመምከር ተገናኙ። የኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን ቢን ጃሲም አልታኒ በዚህ ሳምንት እስራኤል በዶሃ ላይ በፈጸመችው ከባድ ጥቃት ዙሪያ ለመምከር በኒውዮርክ ከፕሬዝዳንት ዶናልድ ትራምፕ ጋር ተገናኝተዋል። የሀገሪቱ የውጭ ጉዳይ ሚኒስቴር ሼክ መሐመድ ባሳለፍነው ማክሰኞ እስራኤል በዶሃ የጋዛ ጦርነትን ለማስቆም በትራምፕ በቀረበው አዲስ ስምምነት ላይ ሲወያዩ የነበሩ አምስት የሐማስ አባላትንና የኳታር የደህንነት ባለስልጣን ጥቃት መሰንዘሯንና መግደሏን ተከትሎ ነው ከትራምፕ ጋር ለመምከር የተገናኙት ብለዋል። ከትራምፕ ጋር ከሚደረገው የራት ስብሰባ በፊት ሼክ መሐመድ ከአሜሪካ ምክትል ፕሬዝዳንት ጄዲ ቫንስ እና ከውጭ ጉዳይ ሚኒስቴር ማርኮ ሩቢዮ ጋር በዋይት ሀውስ ተገናኝተው በእስራኤል ጥቃትና በአሜሪካና በኳታር የጸጥታ ሁኔታ ላይ መወያየታቸውን አልጀዚራ ዘግቧል። ዋሽንግተን ኳታርን እንደ ጠንካራ የባህረ ሰላጤ አጋር ትቆጥራታለች። እስራኤል በኳታር ላይ ያነጣጠረች ያለው ጥቃት የእስራኤል ሐማስ የተኩስ አቁም ንግግር ለማደናቀፍ የተነደፈ ነው ሲሉ ትራምፕ ቅሬታቸውን ይገልጻሉ። ዶሃ በሰሜናዊ ኳታር የተፈጸመውን የማክሰኞ ጥቃት ህገወጥ የወንጀለኞች ድርጊትና ዓለም አቀፍ ሕግን የጣሰ ነው ስትል ቴልአቪቭን ወንጅላለች። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጥቃቱን የኳታር ሉዓላዊነትን የጣሰ ነው ሲሉ አውግዘዋል። ይሁንና የጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ የሐማስ መሪ ኢላማ ያደረገ ጥቃት ነው በሚል አስተባብሎ እንደነበር ይታወሳል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።